ክብር ሁሉ ለእግዚአብሔር ይሁን። እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። አምላካችን እግዚአብሔር ደግሞ በፊቱ እንድንሆን ይህን ጠዋት ስለሰጠን ስሙ ይባረክ። ክብር ለጌታ ይሁን። ደህና ሰንብታችኋል? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። የእግዚአብሔር አምላካችንን ቃል ከሁለተኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 16ን አነብና እግዚአብሔር በዚህ ጠዋት ደግሞ እንዲያስተምረን እንጸልያለን። የተያያዘ ሐሳብ ነው። ከቁጥር 14 ጀምሮ ነው ሐሳቡ የሚያያዘው። እኔ ግን ቁጥር 16 ላይ እስከ 18 ያለውን አነብና ጌታ እንዲያስተምረን ልባችንን ለቃሉና ለቅዱስ መንፈሱ እንከፍታለን። እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴቶች ልጆች ትሆናላችሁ ይላል። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነሱም ሕዝቤ ይሆናሉ። ጌታ እንዲያስተምረን እንጸልያለን። የጌታ ስም የተባረከ ይሁን። በእግዚአብሔር ፊት በእግዚአብሔር መንፈስ ውስጥ እንድንሆን እለምናችኋለሁ። በአክብሮትም እንድንሆን ለእግዚአብሔር ባለ ክብርና ለእግዚአብሔር ቃል ባለ ክብር እንድንሆን ጠይቃችኋለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስምህ የተባረከ ይሁን። ስምህ የተመሰገነ ይሁን። በአንተ ፊት እንድንሆን ስምህን እንድንጠራ የማያልፈውን ዘላለማዊ የሆነውን የሚሰራውን በሕይወት የሚያኖረንን ቃልህን እንድንሰማ ስለሰጠህን እድል ተባረክ። ጌታ አምላካችን ሆይ በዚህ ጠዋት በአንተ ፊት አለንና እባክህ በመካከላችን ተመላለስ። እግዚአብሔር አምላካችን ሆይ አግኘን፣ ዳስሰን፣ በመንፈስ ቅዱስ ሕይወታችንን ሙላው። እግዚአብሔር ሆይ የቃልህ ደጆች ይከፈቱልን። እግዚአብሔር አምላካችን ሆይ የሚረባንን የሚጠቅመንን በሕይወት የሚያኖረንን አንተ ታውቃለህና አንተ ራስህ ተናገረን። ስትናገረን እንድንሰማ እርዳን። እግዚአብሔር ሆይ እኔም ቃልህን እንድናገረው በትክክል እርዳኝ። ጌታ ሆይ ከፍ ከፍ በል። ጉባኤውንም ራሴንም ላንተ አሳልፌ እሰጣለሁ። በኢየሱስ ክርስቶስ በጌታችን ስም አሜን። ከዚህ ክፍል ላይ በዋናነት ዛሬ ጠዋት እንድናየው የፈለግኩት ስለ እውነተኛ አምልኮ ነው። አምልኮ በጣም ዋና የሆነ የህይወታችን እምብርት የሆነ የህይወታችን ክፍል ነው። ከእግዚአብሔር ጋር ባለን ግንኙነት ምንድነው ዋናው ነገር ተብለን ብንጠየቅ እግዚአብሔርን ማምለካችን ነው። መጽሐፍ ቅዱሳችን በሰፊው ነው ስለዚህ ጉዳይ የሚናገረው። አምልኮ፣ አምላኪዎች፣ ማምለክ የሚለውን ነገር ከ270 ጊዜ በላይ ደጋግሞ ይናገራል። ሁላችሁም እንደምታውቁት መፈጠራችንም እሱን ለማምለክ ነው።
በክርስቶስ ደም እንደገና መዋጀታችንም እሱን ለማምለክ፣ ዘላለማዊ ስራችንም እሱ ነው የሚሆነው። እና በክርስትና ሕይወት ውስጥ ምንድነው ዋና ነገር ተብለን ብንጠየቅ በዙፋኑ ላይ ያለውን እግዚአብሔርን ማምለክ ነው የሚለው መልስ ትክክል ነው የሚሆነው። ወደዚህ ወደ አነበብኩት የእግዚአብሔር ቃል ላይ በምመጣበት ጊዜ ሐዋርያው ጳውሎስ ለቆሮንቶስ ምዕመናን ስለ ሕይወታቸው አካሄድ እግዚአብሔርን በመፍራት በቅድስና መሄድ እንዳለባቸው ከላይ ከተናገረ በኋላ እግዚአብሔር ከሕዝቡ ጋር የገባውን ኪዳን ያነሳል። እግዚአብሔር ከሕዝቡ ጋር ያደረገውን ኪዳን ያነሳል። እግዚአብሔር የኪዳን አምላክ ነው። መጽሐፍ ቅዱሳችንም ብሉይ ኪዳንና አዲስ ኪዳን በማለትም ነው የተከፈለው። በሲና ተራራ ላይ ከእስራኤል ሕዝብ ጋር በሙሴ መካከለኛነት በበጎችና በኮርማዎች ደም እግዚአብሔር ከእስራኤል ጋር ኪዳን እንደገባ መጽሐፍ ቅዱሳችን ይናገራል። አዲስ ኪዳናችን ላይ ጌታ ኢየሱስ ክርስቶስ አልፎ ሊሰጥ ባለበት ጊዜ ይሄ ለብዙዎች ኃጢአት የሚፈስ የአዲስ ኪዳን ደሜ ነው በማለት ከአዲስ ኪዳንም ሕዝብ ጋር በክርስቶስ ኢየሱስ መካከለኛነት በደሙ አማካይነት እግዚአብሔር ኪዳን እንደገባ የእግዚአብሔር ቃል ይናገራል። ኪዳን ስምምነት ነው። ኪዳን ውል ነው። ኪዳን ቃል አለው። ኪዳን አንቀጽ አለው፣ ነጥቦች አሉት። እና ጳውሎስ ይሄንን ኪዳን በብሉይ ኪዳን ላይ ተጠቅሶ የነበረውን ኪዳን ለአዲስ ኪዳን ቤተክርስቲያን፣ ለቆሮንቶስ ቤተክርስቲያን ሲያቀርበው እንመለከታለን። እንደዚህ ይላል፣ እኛ የሕያው እግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንደዚህ ሲል ይላል። የኪዳኑን ቃል የተናገረው እግዚአብሔር ነው። የኪዳኑን ውል የተናገረው እግዚአብሔር ነው። እኛ ምን እንደምንሆንለት እሱ ምን እንደሚሆንልን በማይለወጥ ቃሉ እውነተኛ የሆነውን ኪዳን ያሰፈረልን እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እኛ የኪዳን ሕዝቦች ነን። እግዚአብሔርን ስናመልከው ከእግዚአብሔር ጋር ስንጓዝ በኪዳን የታሰረ ነገር ነው ያለ። በክርስቶስ ደም ኪዳን የታሰረ የማይለወጥ ኪዳን ነው ያለን ከእግዚአብሔር ከአምላካችን ጋር። እና ኪዳኑ ወደ ሶስት ትልልቅ ነጥቦች እዚህ ቦታ ላይ አስቀምጧል። እና በኪዳኑ ውስጥ እግዚአብሔር ሲናገር መጀመሪያ የሚለው ምንድን ነው? በእነሱ እኖራለሁ። የሚገርም ነገር ነው። ራቅ ብሎም ተቀምጦ እንደዚሁ አያቸዋለሁ፣ ረዳቸዋለሁ ቢልም በጣም በቂ ነገር ነው። ግን እግዚአብሔር ምን አይነት አስደናቂ የሆነ ኪዳን እንደገባልን ነው የሚያሳየው። ምን ይላል? ኪዳኑን ሲፈርም፣ ኪዳኑን ሲጠቅስ፣ ኪዳኑን ሲያብራራ፣ ኪዳኑን ሲያጸና፣ በኪዳኑ ውስጥ ምን እንደሚያደርግልን ምን እንደሚሆንልን ሲናገር በእነሱ እኖራለሁ ይላል። ይህንን መገመት ያስቸግረኛል። ይህንን በጣም ማሰብ ያስቸግረኛል። ይሄ ከኛ አእምሮ የሚያልፍ ነገር ነው። ይሄ ከኛ ግምት የሚያልፍ ነገር ነው። የሰማይና የምድር ጌታ በእኛ ውስጥ አድራለሁ አለ ማለት ለእኔ በጣም አይገባኝ። ይህንን ለመግለጽ ይህንን ለማብራራት በጣም ይከብደኛል። ግን እግዚአብሔር እነሆ በእነሱ እኖራለሁ፣ እየመጣሁ ሄዳለሁ፣ እያየኋቸው ሄዳለሁም ሳይሆን መኖሪያ አደርጋቸዋለሁ የሚል ኪዳን ነው እግዚአብሔር ከኛ ጋር የገባው። እንዴት አይነት የጠበቀና ታላቅ ግንኙነት ነው! እግዚአብሔር በሕዝቡ መካከል ለማደር፣ በሕዝቡ ሕይወት ውስጥ ለመኖር፣ በሕዝቡ ሕይወት ውስጥ ለመቀመጥ፣ ከሕዝቡ ጋር በየዕለቱ አብሮ ለመውጣት ለመግባት የገባበት ኪዳን ነው። ወንድሞቼና እህቶቼ፣ እኛ ክርስቲያኖች ነን ስንል፣ እግዚአብሔር ኪዳን ገብቶልናል ስንል፣ ኪዳኑ እኛን ከመፈወስ ከማጽናናት ለእኛ አንዳንድ ነገሮች ከማድረግ ያልፋል። እግዚአብሔር በእኛ ሊያድር ኪዳን የገባልን ታላቅ ሕዝቦች ነን። እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ ምን እንፈልጋለን? ከዚህ የበለጠ ምን ቅርበት አለ? ለዚህ ነው በእኛና በእግዚአብሔር መካከል ሌላ መካከለኛ አያስፈልገንም የምንለው። ለዚህ ነው። ሰማዕታት አያስፈልጉንም፣ ቅዱሳን አያስፈልጉንም፣ መላእክትም አያስፈልጉንም። ለምን ሲባል ራሱ እግዚአብሔር በእኛ ስላደረ በእኛና በእሱ መካከል ሌላ መካከለኛ አያስፈልግም ከጌታ በስተቀር። ምናልባት ራሳችሁን እንዴት እንደምታዩ ክርስትናችሁንም እንዴት እንደምትተረጉሙት እናንተ ታውቃላችሁ። የእግዚአብሔር ቃል ግን የሚነግረን በጌታ በኢየሱስ ስናምን የተገባልን ኪዳን በዙፋኑ ላይ ያለው እግዚአብሔር በእኛ ለማደር የገባው ኪዳን ነው። ሃሌሉያ! ከዚህ የበለጠ ክብር፣ ከዚህ የበለጠ ብልጽግና፣ ከዚህ የበለጠ እድል፣ ከዚህ የበለጠ ትልቅ ነገር ለሰዎች ያለ አይመስለኝም። ዘሌዋውያን 26 ላይ ከ11 እስከ 12 ለእስራኤልም እግዚአብሔር እንደዚሁ ሲናገር ዘሌዋውያን 26 ከ11 እስከ 12 እንደዚህ ብሎ ይናገራል። ማደሪያዬንም በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም። በጣም የሚገርም ነገር ነው። ነፍሴም አትጸየፋችሁም፣ በመካከላችሁም እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ ይላል። ይሄ ነፍሴም አትጸየፋችሁም የሚለው ቃል ደግሞ የበለጠ ያጽናናናል። ለኛ ደካማ ለሆንን፣ ታናናሾች ለሆንን፣ በብዙ ድካም ውስጥ ለምንገኝ ሰዎች እግዚአብሔር በምን አይነት ፍቅር እንደወደደንና እኛን እንደተቀበለን የሚያሳይ ነው። በመካከላቸው እኖራለሁ የሚለው ቃል የእኛን ሕይወት የእኛን ማንነት ወደ መቅደስነት የቀየረ ኪዳን ነው። እግዚአብሔር አምላካችን ቃል እንደሚነግረን እግዚአብሔር በመንፈሱ በእኛ ከማደሩ የተነሳ እኛ አማኞች ብቻ ሳንሆን የእስራኤል ቅዱስ የእግዚአብሔር መቅደስ ሆነናል። እግዚአብሔር የሚኖርብን፣ እግዚአብሔር የሚገለጥብን፣ እግዚአብሔር የሚታይብን፣ እግዚአብሔር የሚናገርብን፣ እግዚአብሔር በእኛ ላይ የሚከብርብን ወንዶችና ሴቶች የእግዚአብሔር ልጆች ሆነናል። ወገኖቼ ዛሬ ከብዙ ነገር ወጥታችሁ እግዚአብሔር ከእናንተ ጋር ያለውን ቅርበትና እንዴት አድርጎ እንደተቀበላችሁ እንድታስቡ እፈልጋለሁ። ምናልባት በተለያየ ችግር ውስጥ ልትኖሩ ትችላላችሁ። በተለያየ ሁኔታ ውስጥ ልትኖሩ ትችላላችሁ። ራሳችሁንም በተለያየ መንገድ አይታችሁት ሊሆን ይችላል። ዛሬ ግን የኪዳን ልጆች ከሆናችሁ፣ በጌታ በኢየሱስ ክርስቶስ አምናችሁ ሕይወታችሁን ለጌታ ከሰጣችሁ፣ እግዚአብሔር በእናንተ ያደረ የእግዚአብሔር ቅዱስ ቤተ መቅደሶች ናችሁ። ሁለተኛው እንደዚህ ይላል፣ በመካከላቸው እኖራለሁ፣ እነሱ እኖራለሁ ካለ በኋላ በመካከላቸውም እመላለሳለሁ ይላል። ይሄ በእኛ ያደረ ጌታ ተቀምጦ ዝም ብሎ የሚያየን አምላክ ሳይሆን በሕያውነቱና በታላቅነቱ የሚሰራና የሚመላለስ አምላክ ነው። እመላለሳለሁ የሚለው ቃል የሚያሳየን የሚሰራ እንደሆነ፣ የሚያድን እንደሆነ፣ የሚታይ ኃይሉን፣ ክብሩን፣ ማዳኑን የሚገልጥ አምላክ እንደሆነ ያሳየናል። ኪዳን የገባልን አምላክ በእኛ መካከል የሚሰራ የሚመላለስ አምላክ ነው። ስራው ደግሞ ግሩም ነው። እግዚአብሔር በትዳራችሁ ውስጥ ይሰራል፣ በሕይወታችሁ ውስጥ ይሰራል፣ በኑሯችሁ ውስጥ ይሰራል፣ በቤተክርስቲያናችሁ ውስጥ ይሰራል። እግዚአብሔር በመውጣት መግባታችን ውስጥ ይሰራል። ሁሉን የሚችለውን አምላክ ይዘናል። ሊያድነን የሚችለውን አምላክ ይዘናል። አይኖቻችሁ ምናልባት ወደ ሌላ ተነስተው ከሆነ ዛሬ ጠዋት እጠራችኋለሁ በእግዚአብሔር ቃልና በእግዚአብሔር መንፈስ የሚሰራ የሚመላለስ የሚያድን አምላክ አለን። ይሄ ደግሞ ሁለተኛው ግሩም የቃል ኪዳኑ ክፍል ነው። በእኛ የሚኖረው አምላክ በእኛ መካከል ይመላለሳል።
ለማዳን ይመላለሳል። ለመባረክ ይመላለሳል። ለመመገብ ይመላለሳል። ለመፈወስ ይመላለሳል። ለመጠበቅ ይመላለሳል። የእግዚአብሔር ሕዝብ ሆይ ልዩ ሕዝብ ናችሁ። ድንቅ ሕዝብ ናችሁ። እንደናንተ ያለ ሕዝብ የለም በምድር ላይ። እንደ አምላካችንም ያለ ማንም የለም። አምላካችን ሩቅ ያለ እሁድ እየመጣን የምንሳለመው ሳይሆን በእኛ የሚያድር በመካከላችንም የሚሰራ ትልቅ አምላክ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ስሙ ይባረክ። ከዛ በኋላ ሶስተኛው ምን ይላል? አምላካቸውም እሆናለሁ። አምላካቸውም እሆናለሁ። ይሄ ነው እንግዲህ ሌላው ቁልፉ ሐሳብ ይሄ ነው የሚሆነው። አምላካቸውም እሆናለሁ። ወንድሞቼና እህቶቼ ዛሬ ጠዋት አንድ ነገር እንድታስቡ እፈልጋለሁ። እግዚአብሔር ለእኛ በጣም ብዙ ነገራችን ነው። አባታችን ነው፣ አዳኛችን ነው፣ ጠባቂያችን ነው፣ መጋቢያችን ነው፣ ፈጣሪያችን ነው። ግን አንድ ነገር ነግራችኋል። በዋናነት እግዚአብሔር አምላክ አምላካችን ነው። ሌሎቹ ነገሮች ሁሉ ከዛ ስር የሚገቡ ናቸው። እግዚአብሔር ለኛ በዋናነት አምላካችን ነው የሚለው ነገር ቁልፍና ዋና ሐሳብ ነው። ምን ሆናለሁ አለ በኪዳን ውስጥ? አምላካቸው እሆናለሁ። እንግዲህ እግዚአብሔር አምላካችን ከሆነ በእኛና በእግዚአብሔር መካከል እሱ አምላክ ይሆነናል፣ እኛ ሕዝብ እንሆነዋለን። ቁልፍ የሆነው ዋና ነገር አምልኮ ይሆናል ማለት ነው። እሱ የአምላክነት ድርሻውን ይወጣል፣ እኛ ደግሞ የሕዝብነት ድርሻችን እንወጣለን፣ እናመልከዋለን። በዚህ መካከል በአምልኮ መካከል ባለው ግንኙነት እኛና አምላካችን ተያይዘን እንሄዳለን። ዘጸአት 23 ከ24 እስከ 33፣ ዘጸአት 23 ከ24 እስከ 33 እንደዚህ ብሎ ይናገራል። ቁጥር 25ን አነበዋለሁ። እንደዚህ ይላል፣ አምላካችሁንም እግዚአብሔርን ታመልኩታላችሁ። አሜን እንላለን። ምን ታረጉታላችሁ? አምላካችሁን እግዚአብሔርን ታዩታላችሁ አይደለም የሚለው። አምላካችሁን እግዚአብሔርን ታስቀምጡታላችሁ አይደለም የሚለው። አምላካችሁንም እግዚአብሔርን ምን ታረጉታ? ታመልኩታላችሁ። ሃሌሉያ። ይሄ ነው ስራችን። ይሄ ነው ጥሪያችን። ይሄ ነው ኪዳናችን። እሱ በእናንተ እኖራለሁ፣ በመካከላችሁ መላለሳለሁ፣ መደረግ ያለበትን ነገር አደርጋለሁ ብሎ ይሄንን ኪዳን ሲገባ እኛ ደግሞ ልናመልከው ከእሱ ጋር በአምልኮ እያከበርነው ለመኖር ኪዳን ገብተናል። ስለዚህ እንደዚህ ይላል፣ አምላካችሁንም እግዚአብሔርን ታመልኩታላችሁ። እናመልከዋለን። አምላካችንን እግዚአብሔርን እናመልከዋለን። ኪዳናችን ያ ነው። እግዚአብሔር አምላክ ነው፣ እናመልከዋለን። ከዚያስ እንደዚህ ይላል፣ እግዚአብሔርንም ታመልኩታላችሁ። እሱ ደግሞ ዝም ብሎ ቁጭ ይላል አይልም። እሱ ደግሞ የአምላክነት ድርሻውን ይወጣል። እሱ ደግሞ እንደ አምላክ አምላክ ለሕዝቡ የሚያደርገውን ነገር ያደርጋል። ሃሌሉያ። እኛ እግዚአብሔርን እንደዚህ አድርግልን፣ እንደዛ አድርግልን፣ እንደዚህ ይሁንልን አንለውም። ነገር ግን አንድ ነገር እናደርጋለን። አምላካችንን እግዚአብሔርን እናመልከዋለን። ሃሌሉያ። እሱ ደግሞ ምን ያደርጋል? እርሱም ደግሞ ይላል እግዚአብሔር አምላካችን ቃል እህልና ውሃህን ይባርከዋል። በሽታን ከመካከልህ አርቃለሁ፣ በምድርህም መካን ወይም የምትጨነግፍ አትሆንም። የዘመንህን ቁጥር እሞላዋለሁ፣ መፈራቴንም በፊትህ እሰዳለሁ፣ የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ። ጠላቶችህን በፊትህ ጀርባቸውን እንዲያዞሩ አደርጋቸዋለሁ ይላል። ይሄ በጣም ሶስት ትልልቅ ነገሮች ያሉት ነው። እመግብሃለሁ፣ ደግሞም በሽታን ካንተ አርቃለሁ። ጤንነትን የመስጠት ኪዳን፣ የመባረክ የመመገብ ኪዳን። ከዛ በኋላ ጠላቶችን ከፊትህ አዋርዳቸዋለሁ። ወገኖቼ እነዚህ ሶስት ነገሮች ያስፈልጉናል። ጤና ያስፈልገናል። ምግብ ያስፈልገናል። የሚነሱብን ጠላቶቻችን ሰላም እንዳይኖረን፣ እረፍት እንዳይኖረን የሚነሱብን የምናያቸው ማናያቸው ከጠላቶቻችን መዳን ያስፈልገናል። እግዚአብሔር አምላካችን ይመግባል፣ ስሙ የተባረከ ይሁን። ያበላል፣ ያጠጣል። እግዚአብሔር ባለጸጋ ነው። እግዚአብሔር ዓለምን ይመግባል። እግዚአብሔር ለዘላለም ዓለምን ይመግባል። እስከ ዛሬ መገበ፣ ወደፊትም ይመግባል። እግዚአብሔር ሕዝቡን መመገብ የሚችል አምላክ ነው። እግዚአብሔር በሽታን የሚያርቅ አምላክ ነው። የሚፈውስ አምላክ ነው። ጤናን የሚሰጥ አምላክ ነው። በጤና የሚባርክ አምላክ ነው። ሃሌሉያ! እግዚአብሔር ከጠላትም የሚያድን አምላክ ነው። ግን ምን እናደርገዋለን? እኛ እናመልከዋለን። እግዚአብሔር አምላክ ደግሞ ይሄንን በሕይወታችን ውስጥ ይሰራል። ዛሬ ያለን ክርስቲያኖች ከማምለክ ይልቅ፣ ለእግዚአብሔር የገባነውን የአምልኮ ኪዳን ከመፈጸም ይልቅ አእምሯችን ከእግዚአብሔር በምንቀበለው ነገር ላይ በጣም አርፏል። ወንድሞቼ እናቶቼ ጠይቃቸዋለሁ። እሱ አምላክ ሆኖናል። አንተም አምላክህን እግዚአብሔርን ታመልከዋለህ ስለተባለ እኛ ዛሬ በመንፈስ ቅዱስ ኃይል የራሳችን ድርሻ እንወጣ፣ እናምልከው፣ እግዚአብሔርን እናምልከው። አንተም አምላክህን እግዚአብሔርን ምን ታደርገዋለህ? ያንተ ስራ ምን ማድረግ ነው? ማምለክ ነው። ያንተ ስራ እንጀራ መፈለግ አይደለም። ያንተ ስራ ጤና መፈለግ አይደለም። ያንተ ስራ ከጠላት እንዴት እድናለሁ ማለት አይደለም። ያንተና ያንቺ ስራ ለሰራዊት ጌታ ለእግዚአብሔር ክብርን መስጠት ነው። እናንተ ይህንን ስታደርጉ እኔ ደግሞ ይህንን አደርጋለሁ ይላል እግዚአብሔር። እስራኤላውያን እግዚአብሔርን በእውነት ያመለኩበት ጊዜ፣ እንደ ቃሉ ያመለኩበት ጊዜ፣ እንደ እግዚአብሔርነቱ ያመለኩበት ጊዜ የከፍታቸው ዘመን ነበር። አምልኳቸው ሲወርድ፣ አምልኳቸው ሲበላሽ፣ አምልኳቸው አቅጣጫ ሲያጣ ውርደት በእነሱ ላይ ይመጣ ነበር። ዛሬ ቤተክርስቲያን ወደ ክብር እንድትመጣ፣ እኛ ወደ ክብር እንድንመጣ፣ ለምድራችንም ደግሞ በረከትና ክብር እንድንሆን አንድ ነገር በትክክል እናድርግ። እሱም አምላካችንን እግዚአብሔርን እናምልከው። አጀንዳችን እሱ ይሁን፣ ዓላማችን እሱ ይሁን። የመሰብሰባችን አጀንዳ፣ የመኖራችን አጀንዳ፣ ዋና ስራችን የእስራኤል ቅዱስ እግዚአብሔርን ማምለክ ይሆነልን። አሜን እንላለን ወይ ወገኖች? ዮናስ አቅጣጫ ቢስትም ስራ ምንድን ነው ሲባል ስራዬ ሰማዩንና የብሱን ምድሩን ውሃውን የፈጠረውን አምላክ አመልካለሁ አለ። ምንድን ነው ስራችሁ ወገኖች? ምን እያደረጋችሁ ነው ያላችሁት? ኪዳኑ እንድናመልክ ይጠይቀናል። አምላክ እሆናቸዋለሁ ይላል። አንተም አምላክን እግዚአብሔርን ታመልካለህ ይላል። እግዚአብሔር ደግሞ የማዳን እጁን ይዘረጋል። አምልኮ ግን ምንድን ነው? አምልኮ ፍጡር ለፈጣሪ የሚሰጠው ምላሽ ነው። አምልኮ ባለብዙ ገጽታ ነው። አምልኮ ብዙ ነገር የያዘ ነው። ጠቅላላ ሕይወታችንን የጠቀለለ ጉዳይ ነው። አምልኮ መዝሙር ነው። አምልኮ የእግዚአብሔርን ቃል ማጥናት ነው። አምልኮ የቅዱሳን ኅብረት ነው። ንግግራችን አምልኮ ነው። ስራችን አምልኮ ነው። መውጣት መግባታችን አምልኮ ነው። አምልኮ ከእሁድ ጠዋት ያልፋል። አምልኮ 24 ሰዓት ከእግዚአብሔር ጋር የምንኖረው ኑሮ ነው። አሁን እፈራለሁ። እሁድ እሁድ መቋሚያችንን ይዘን መዝሙር አዘምረን የዕለቱን ጥቅስ አንብበን እንዳንሄድ፣ እንዲህ አይነት ዘመን እንዳይመጣ፣ ከዛ ደግሞ ከሰኞ እስከ ቅዳሜ ሌላ ሰው ሆነን እሁድ ላይ ብቻ እንደው ተዘጋጅተን መተን ዘምረን ብቻ እንዳንሄድ እፈራለሁ። አምልኮ ጠቅላላ ሕይወታችን ነው። አሜን እንላለን ወይ ወገኖች? አምልኮ በመስሪያ ቤት ያለን ህይወት፣ አምልኮ በትዳር ውስጥ ያለን ህይወት፣ አምልኮ በትምህርት ቤት ያለን ህይወት፣ አምልኮ በቀንም በሌሊትም ምንወጣው ምንገባው ምናስበው ምናደርገው ነገሩ ሁሉ ለሰራዊት ጌታ ለእግዚአብሔር ክብር እንዲኖር ማድረግ ነው። አሜን እንላለን ወገኖች? እኛ ስራችን ማምለክ ነው።
በእርግጥ በጋራ ተሰብስበን እንደዚህ በአንድነት እንዘምራለን እንጂ ስንራመድም እናመልካለን። ሰላም ስንል እናመልካለን። ውሳኔ ስናደርግ እናመልካለን። ቃል ካፋችን ሲወጣ እናመልካለን። በስራ ተግባራችን ላይ ስራችንን ስናደርግ እናመልካለን። ሁሉ ህይወታችን አምላካችንን እግዚአብሔርን የምናመልክበት ህይወት ነው። እግዚአብሔር አምልኮን ስናስብ ሶስት ነገር እንድናስብ ያስፈልጋል። እግዚአብሔር አምልኮን ይፈልጋል። በጣም አድርጎ ይፈልጋል። ከሁሉም ነገር በላይ ይፈልጋል። እግዚአብሔር መመለክ ይፈልጋል። ኪዳኑ ላይ ያለው ያ ውላችን ያ ስለሆነ ህዝቡ እንዲያመልከው እግዚአብሔር ይፈልጋል። ያ ብቻ አይደለም፣ እግዚአብሔር አምልኮ ይገባዋል። Worthy ነው። እግዚአብሔር ይገባዋል። ከክብሩ የተነሳ ይገባዋል። ከስራው የተነሳ ይገባዋል። ከእውነተኛነቱ የተነሳ ይገባዋል። እሱ ብቻውንና ብቻውን አምልኮ ለዘላለም ይገባዋል። ያ ብቻ አይደለም፣ እግዚአብሔር ለአምልኮ ይቀናል። በጣም sensitive area ነው አምልኮ። በቅናት ያየዋል እግዚአብሔር። አምልኮ ላይ እግዚአብሔር ይቀናል። ከግብፅ ምድር ከባርነት ቤት ያወጣው አምላክ እግዚአብሔር ነኝ፣ እኔን ብቻ አምልክ፣ እግዚአብሔር አምላክ ቀናተኛ ነው ተብሎ እንደተጻፈ አምልኮ ላይ እግዚአብሔር ይቀናል። እግዚአብሔር አምልኮን ይፈልጋል። እግዚአብሔር አምልኮ ይገባዋል። እግዚአብሔር ለአምልኮ ይቀናል። አሜን በሉኝ። ለዚህ yes ማምለክ ስናቆም ከኪዳናችን ውጭ እንሆናለን። ማምለክ ስናቆም የክርስትናን ዋናውን ነገር እንጥለዋለን። ማምለክ ስናቆም ማምለክ የሚለው ነገር የተሳሳተ ትርጉም ሲሰጠው፣ ማምለክ የሚለው ነገር የተጣለ የተረሳ ሲሆን ከእግዚአብሔር ከአምላካችን ጋር ያለው የኪዳኑ ውል ይበላሻል። አንተም አምላክን እግዚአብሔርን ታመልከዋለህ፣ እሱም ደግሞ እህልና ውሃህን ይባርካል። ያዕቆብ ምዕራፍ 1 ከ26 እስከ 27 ሐዋርያው ያዕቆብ ስለ አምልኮ የነገረንን ነገር አንስቼ መጨረስ እፈልጋለሁ። ያዕቆብ 1 ከ26 እስከ 27። እንዳትታለሉ እሑድ ዕለት መተን የምንዘምራት ብቻ አይደለችም አምልኮ። እሱ እንደው ስንኖር ቆይተን የእግዚአብሔርን ቸርነትና ውለታ ስናስበው ቆይተን በአንድ ላይ በጋራ celebrate የምናደርግበት እንጂ የአምልኮ ዋናው ነገር ሌላ ነው። ከ26 እስከ 27 እንደዚህ ይላል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። ምን ይላል? ንጹሕና ነውር የሌለው አምልኮ። እንደዚህ አይነት አምልኮ አለን። ደግሞ ምን አለ ማለት ነው? ንጹሕ ያልሆነና ነውር ያለበት አምልኮ አለ ማለት ነው። ግን ምን ይላል ያዕቆብ? ንጹሕና ነውር የሌለው አምልኮ በእግዚአብሔር ዘንድ qualified የሆነ ተቀባይነት ያለው አምልኮ ይህንን ይመስላል ይላል። ዛሬ ጠዋት እግዚአብሔር አይናችንን ያብራ፣ ይህንን ነገር ያሳስበን፣ ይህንን ነገር ወደኛ ይመልሰው። እኔ የማይሰምር አምልኮ ምን ያደርግልኛል? የሚሰምር አምልኮ፣ ሰማይ የሚቀበለው አምልኮ፣ እግዚአብሔር የሚወደው አምልኮ፣ ንጹሕ የሆነ አምልኮ፣ የሚያሸተው አምልኮ፣ ደስ የሚሰኝበት አምልኮ፣ እግዚአብሔር አምላክ ሆኖ በእኔ ሕይወትና ኑሮ የሚገለጥበት አምልኮ ማምለክ እፈልጋለሁ። እግዚአብሔር የምድራችንን አምልኮ ያድስልን። የቤተ ክርስቲያንን አምልኮ ያድሰው። የግል ሕይወታችንን አምልኮ ያድሰው። የቤተሰባችንን አምልኮ ያድሰው። ኪዳን አለብን። ኪዳኑም እናመልከው ዘንድ ነው። ሌላውን ተዉት፣ ሌላውን ተዉት። ምን አለ? ንጹሕና ነውር የሌለበት አምልኮ። ዛሬ እንድንጠይቅ ፈልጋለሁ። አምልኳችን ንጹሕ ነው ወይ? አምልኳችን ነውር የለበትም ወይ?
በእግዚአብሔር ፊት ስንመላለስ፣ በእግዚአብሔር ፊት ስንወጣ ስንገባ እንዴት ነን ያለ ነው? እና እነዚህ ንጹሕና ነውር የሆነ የሌለበት አምልኮ በዋናነት ሶስት ነገሮች እንዳሉት ሐዋርያው ያዕቆብ ያስቀምጥልናል። አንደኛ ራስን መግዛት፣ ራስን መግዛት። አምልኳችን ንጹሕ እንዲሆን፣ አምልኳችን ነውር የሌለበት እንዲሆን ራሳችንን የምንገዛ መሆን አለብን። ወገኖቼ ብዙ ነገር በሚመጣበት በሚሄድበት፣ ብዙ ነገሮች በሚታዩበት፣ ብዙ ሐሳቦች በሚፈልቁበት፣ ብዙ ነገር በሚታይበት በዚህ ዘመን ራሳችንን የምንገዛ ካልሆንን በስተቀር በጣም ከባድ ነው የሚሆነው። ምን ይላል? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ከንቱ ነው። ልብን መግዛት፣ አንደበትን መግዛት፣ ራስን መግዛት፣ በውስጣችን ያደረው መንፈስ ራስን የመግዛት መንፈስ ነው። ያየነው ሁሉ የሚወስደን፣ የሰማነውንና ያየነውን ሁሉ የምንመኝ የምንቋምጥ ከሆነ ክርስትናን ይዘን የምንሄድ አይመስለኝም። ልከኝነት ያስፈልገናል። መጠን ያስፈልገናል። የህይወት ፍሬን ያስፈልገናል። እንዳንጋጭ፣ ገደል እንዳንገባ። ህይወት መረን መለቀቅ የለበትም። ህይወት ልቅ መሆን የለበትም። ህይወት በእግዚአብሔር ቃል ስልጣን ስር ለመተዳደር ራስን የመግዛት መንፈስ ያስፈልገናል። ይሄ መንፈስ ይፍሰስልን ወገኖች፣ ምንም አያመልጠንም። እግዚአብሔር ለኛ ያለውን ነገር እግዚአብሔር ይሰጠናል። ራስን መግዛት ጭምተኝነትን፣ ጨዋነትን፣ ልከኝነትን፣ ነገሮችን እየመረጡ የከበረውን ከተዋረደው እየለዩ መሄድ ያስችላል። አለዛ አደገኛ መንፈስና አደገኛ ዘመን ስለሆነ መጨረሻችን እንዳይበላሽ አንደበት ይገታ። ንግግር የበዛበት፣ ቃል የበዛበት፣ ሁሉ ሐሳብ ሰጪ የሆነበት፣ ሁሉ አውቃለሁ የሚልበት፣ ሁሉ ጣራ ላይ ሆኖ እንደፈለገ የሚናገርበት ዘመን ይሄ ዘመን ነው። ባል በሚስቱ ላይ እንደፈለገ ይናገራል። ሚስት በባሏ ላይ እንደፈለገ ትናገራለች። ልጆች በቤተሰቦቻቸው ላይ እንደፈለጉ ይናገራሉ። ምዕመናን በአገልጋዮች ላይ፣ አገልጋዮች በምዕመናን ላይ እንደፈለግን እናወራለን። ያ የሩጫችንን እያቃጠለ አካሄዳችንን እያበላሸ ይሄዳል። አንደበት ይገታ፣ ልብም ከተለቀቀ መቆሚያ የለው። ንጹሕና ነውር የሌለው አምልኮ ራስን መግዛት ያለበት አምልኮ ነው። ራሳቸውን የሚገዙ ሰዎች አይስቱም፣ በጥንቃቄ ይሄዳሉ። ሁለተኛው ሐዋርያው ያስቀመጠው ነገር ተግባራዊ የክርስትና ኑሮ ያለበት። እኛ በቃ ይቺ ኑሯችን አልቃ አልቃ መዝሙር ላይ ተንጠልጥላለች። እሷንም እየፈራኋት ነው። እሱም አሁን አቅቶን በጣም የግዳችንን ነው የምንዘምረው። ኪቦርዱ በጣም ጮክ እያለልን የሚቃጠል መንፈስ የለንም በውስጣችን። ክርስትና ኑሮ አለው። ደግሞ እንደ ጴንጤ አሁን ኑሮ የተበላሸ ጠፍቷል። አገር አውቆናል። በጣም ሀገር አወቀን። እንደውም እኔ አሁን ከጥቂት ጊዜ በኋላ ጴንጤነት ማፈሪያ እንዳይሆን በጣም እየፈራሁ ድሮ በጌታ ትፈሩ ነበር፣ ያስፈራ ነበር የጌታ ነኝ ማለት ስደት። አሁን ግን ካካሄዳችን የተነሳ ጴንጤ ነኝ ለማለት በጣም ከባድ እየሆነ፣ በጣም ከባድ እየሆነ እኔ ውስጤ ያለቅሳል። እንደ አገልጋይ ውስጤ በጣም ያለቅሳል። ምንኮራባቸውን ወንድሞችና እህቶች እያጣን ያለ ነው።
መሰደቢያ፣ መነቀፊያ፣ አንገት መድፊያ የሆንን ያለ ነው እና አደገኛ ነው። ደግሞ በመቅደሱ ያለ ጌታ ዝም የሚል እንዳይመስላችሁ፣ ይዞት ይመጣል ወንፊቱ። እንደዚህ እንደተግበሰበስን አንቀጥልም። ውድቀታችን በጣም በዛ። ተግባር አጣን፣ ገለባ ሆንን፣ ተግባር አጣን። መዝሙራችንን እንደሆነ ዘፋኞቹም አሁን አንዳንድ መዝሙር እየጨመሩ ነው። Interview ሲደረጉ አሁን ከዚህ በኋላ አንድ መዝሙር ልጨምር እያሰብኩ ነው ማለት ጀምረዋል። ምን እንሆን እንደሆነ አላቅም። ያን ጊዜ እነሱ ሲጀምሩት ደግሞ ተግባራዊ የሆነ ክርስትና ምንድን ነው? ተግባራዊ የሆነ ክርስትና ንጹህ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸው ልጆች ባልቴቶችን በመከራቸው መጠየቅ። በትህትና እነግራችኋለሁ። እኔ በጌታ ቤት ወደ 30 ምናምን ዓመት አሳልፌያለሁ። በዛ ጊዜ ሁላችንም ድሆች ነበር። በቀን ምናልባት አንዴ ሁለቴ ነው የምንበላው። አሁን ከረባትና እንትን አረግን እንጂ እኔ አሁን እስካሁን ድረስ ይኮሰኩሰኛል። በደንብ አልተመቸኝም። ይሄኛው ያኛውን ቀዳዳውን ምናምኑ ስለለመድኩ ማለት ነው። እና በጣም ድሆች ነን። ብዙዎቻችን በጣም ድሆች ነን። ብዙዎቻችን ምንም አልነበረንም። አንዱ ለአንዱ እየሰጠ እንደውም አንዳንድ ጊዜ ከረሃብ የተነሳ ጾም ጸሎትም እያደረግነው እንደዛ ነው ያሳለፍነው። አለቀስን፣ እግዚአብሔር እንዲባርከን። አሁን ተጥለቀለቅን። የጴንጤ ስብሰባ ከተባለ መኪናው ጭንቅ ነው፣ ትራፊኩ ጭንቅ ነው። ግን እኛው ቆርጥመን እኛው በልተን ስንሞት በጣም አያሳዝንም? ወላጆች የሌላቸውን ልጆች በመከራቸው መጠየቅ። እንደ ጴንጤው ሀብት እግዚአብሔር እንደባረከን በዚህ ምድር ላይ ትልልቅ የእርዳታ ድርጅቶች NGO ዎች ተከፍተው ወላጆች የሞቱባቸውን ልጆች ማደጊያ አግኝተው፣ አዛውንት መጠጊያ አግኝተው፣ መበለቶች መጠጊያ አግኝተው ምድሪቷን በዚህ መልካም ስራ ስናጥለቀልቃት መታየት ነበረበት። እኛው በእኛው በቃ ምንም ምንም የለም። ቢያዩን ቢያዩን ምንም የለም። ሊኖሩ ይችላሉ አንዳንድ ሰዎች፣ ግን አነሳሳችኋለሁ። ከዚህ በኋላ አምልኳችን እግዚአብሔር በሰጠን በረከት በምድሪቷ ላይ ድሆች፣ ምስኪኖች በመርዳት በምድሪቷ ላይ እንገለጣለን። እኔ አንድ ነገር ልንገራችሁ፣ ጉባኤያችን ሰልችቶታል እግዚአብሔር በጣም። እሱ አይደለም፣ እኔ ራሴም እየደከመኝ ነው አሁን ያለው። በጣም ብዙ እንትን interested አይደለሁም። በጣም እግዚአብሔር ተግባራችንን ይፈልገዋል። ስንቆረስ፣ ለተራቡ ስንቆረስ፣ በምድሪቷ ላይ ላሉ፣ ለተቸገሩ፣ ለሚጮሁ፣ ወደ እግዚአብሔር ለሚጮሁ፣ በምድር ላይ ተጥለው ላሉ ለድሆች ስንደርስ መታየት አለብን። ያ መስዋዕት እሁድ ከምንዘምረው ዝማሬ ይበልጣል። እግዚአብሔር ያሸተዋል። በምድሪቷም የእስራኤል ቅዱስ እግዚአብሔር ይከብራል። አዲስ ፋብሪካ፣ አዲስ ድርጅት የመክፈት ራዕይ ብቻ ሳይሆን ሊኖራችሁ የሚያስፈልገው ድሆችን የምንረዳበት NGO ዎች የመክፈት ራዕይ እኛ ጋር ሊመጣ ያስፈልጋል። ምን አለ? ንጹሕና በእግዚአብሔር ዘንድ ነውር የሌለው አምልኮ እነማን ናቸው? ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ። እንደው በጣም ተስገበገብን። ጸሎታችን እንደው የእግዚአብሔርን ሀብት ሁሉ አውርደን ቤታችን ልንከትን የፈልገው በጌታ በኢየሱስ ስም ስበርልኝ፣ በጌታ በኢየሱስ ስም አፍስሰው ስጠኝ። ኧረ መላእክቶቹም ይታዘቡናል። ምናልባት ድል እግዚአብሔር ረድቶኝ ከሆነ አምልኳችንን ወደዚህ እንድንመነዝረው እግዚአብሔር ይርዳን። እንዲህ አይነት revival ይነሳ። የስብከትና የመዝሙር አይደለም። ትምህርቱንም ጠገብ ነው። ስብከቱም ይኸው ይተረተራል፣ መጽሐፍ ይጻፋል። በቃ እንደው ምንም ሁላችን scholar ሆነናል። አሁን ወደ ተግባር አሁን ወደ ተግባር፣ ያንዴ መተን ስንዘምርም ይጣፍጣል። መተን ስናመልክ ይጣፍጣል። እዚህ ስንገኝ እግዚአብሔር ይገኛል። ጎሽ ሊለን ይገኛል። ሊባርከን ይገኛል። ሊዳስሰን ይገኛል። ሊጎበኘን ይገኛል። እኛ ምንድን ነው ጠላቴን እርር አረገው ድብ እናደርገው ብቻ። እንዴት ነው ነገሩ? ኧረ ተው እንዴ፣ ተው እንጂ። እኛ ደጅ ያው የኔ ቢጤም የለም፣ ማን ይሰጠዋል? እኛ ጋር አይቆሙም እንጂ ማን በመኪናችን ጴጴጴ አድርገን ነው መንገድ አስለቅቀን ነው የምናልፈው። ራሱ መብላት እኮ ይሰለቻል አይደል? ዝም ብለን ስንበላ ስንለብስ ይሰለቻል። ስትሰጡ የህሊናም እርካታ አለው። አምልኮ ይሄ ነው። አሁን ኮንፍራንስ ይብቃል፣ ጭብጨባም ይብቃል። ይሄን ማድረግ እንድንጀምር እግዚአብሔር ይርዳን። በዚህ በሚጠፋው ገንዘብ፣ በሚጠፋው ሀብት በእግዚአብሔር ዘንድ የሚሰጠት የሚወደድ መስዋዕት እናሳርግበት። አሜን እንላለን ወገኖች። ደግሞ እግዚአብሔር ይሰጣችኋል፣ ሌላም ይጨምርላችኋል። ለሌሎች መድኃኒት እንድትሆኑ፣ በረከት እንድትሆኑ፣ መጠጊያ እንድትሆኑ፣ በእናንተ የእስራኤል ቅዱስ እግዚአብሔርን እንዲያዩት እንዲያመሰግኑ፣ ምድሪቷ እንድትተርፍ እግዚአብሔርን በልጆቹ እንዲኮራ ይለቅላችኋል። ግን እርካታውን ይስጠን እግዚአብሔር። ማምለክ፣ አይ ማምለክ። እስቲ ሶስቴ እናጨብጭብ። ጌታ ይባርካችሁ። ማለት እቺ ሆነች እንትናችን lip service፣ ሶስቴ አራቴ ከፍ ዝቅ፣ እኔም ቆሜ ስብከት። ምን አለ? ንጹሕና ነውር የሌለበት አምልኮ፣ ከስግብግብነት ነፃ የወጣ፣ ከራስ ወዳድነት ነፃ የወጣ፣ ለሌሎች የተቆረሰ፣ ሌሎችን ሲያድን ሲረዳ የታየ መስዋዕት በእግዚአብሔር ዘንድ ይወደዳል። ነው ወይስ ከድህነት mentality ስላልወጣን አሁንም እርዳታ ብቻ ስለምንፈልግ ነው? እነግራችኋለሁ፣ በጣም ባለጸጋ ሆናችኋል። ተሳስቼ ከሆነ ስታስቲክስ ሊያገኙት ይችላሉ። የሚጠቅማችሁ እውነት የሆነ ነገር ነው ነገራችሁ። እኔ ከዳው ንጹህ ነኝ። እስከ መቼ ነው ለእኛ ብቻ የሚደረግ ነገር ሲነገረን የሚኖረው? የምናደርገው ነገር ሊነገረን ይገባል። ሕፃን ልጅ ነው ሁል ጊዜ ይሄ ይደረግልሃል፣ ይሄ ይደረግልሃል ማሙሽዬ የሚባለው። Mature የሆነ ሰው ሊያደርግ የሚገባው ነገር ይነገረዋል። ስለዚህ ልናደርግ የሚገባው ነገር ይነገረናል። እሱ ምንድን ነው? እዚህ ምድር ላይ ባለው ድህነትና ጉስቁልና ላይ እግዚአብሔር በሰጣችሁ ነገር እጃችሁ በመዘርጋት ንጹሕና ነውር የሌለው አምልኮ መስዋዕት ትንሽ Corrupted ሆኗል። እርኩሰት ሆኗል። ነፍስ መግደል ሆኗል። ገንዘብ መውደድ ሆኗል። ግብረ ሰዶም ሆኗል። መዳራት ሆኗል። ማመንዘር ሆኗል። አመፃ ሆኗል። ዓለም ላይ እድፈት አለ። ቆሻሻ አለ። ከዛ ቆሻሻ በዓለም ካለ እድፈት ራስን መጠበቅ ነው አምልኮ። ዛሬ ጠዋት በጌታ ፍቅር ለምናችኋለሁ። ንስሐ መግባት ያለባችሁ ሰዎች ንስሐ ግቡ። ንስሐ ግቡ። የምታመነዝሩ ሰዎች ንስሐ ግቡ። የምትሰርቁ ሰዎች ንስሐ ግቡ። የምታጭበረብሩ ሰዎች ንስሐ ግቡ። በሰው ላይ አመፅ የምታደርጉ ሰዎች ንስሐ ግቡ። የዚህ ዓለም ቆሻሻ corrupt ያደረጋችሁ ሰዎች ንስሐ ግቡ። ፍርድ ከእግዚአብሔር ቤት የሚጀምርበት ሰዓት ደርሷል።
የእግዚአብሔር መልእክተኛ ስለሆንኩ ግድ ደርሶብኝ ነው የምናገረው እንጂ ለራሴም ነው የምናገረው። ንጹህ ህይወት። ንጹህ ህይወት። አምላካችን ቅዱስ አምላክ ነው። ድሃ መሆን ካለባችሁ በንጹህ ህይወት ምክንያት ድሃ ሁኑ። ሰላም ነው። የምትዋረዱ ከሆነ በንጹህ ህይወት ምክንያት ተዋረዱ። የምትጠሉ ከሆነ በንጹህ ህይወት ምክንያት ተጠሉ። የምትሞቱ ከሆነ በንጹህ ህይወት ምክንያት ሙቱ። Finished። ለምን? ኪዳናችን ውስጥ ያለ አምልኮ ስለሆነ፣ ነውር የሌለበት አምልኮ፣ ንጹህ የሆነ አምልኮ ለማቅረብ ህይወታችንን እንከፍላለን። እኔ እንኳን ወደ አቃቂ ነው ያለሁት። አዲስ አበቦች ትታማላችሁ። ትንሽ አልኮል ቢጤ መጠጣት ጀምራችኋል አሉ። ወይን በጣም common ሆኗል አሉ። ጥጋብ ነው፣ ጥጋብ ጥጋብ። ስንጠግብ ልባችን ሲሰባ ወይን ያምረዋል። ከዛስ ይቀጥላል።
እግዚአብሔር ይስበረው፣ እግዚአብሔር ይስበረው፣ እግዚአብሔር ይስበረው። ይሄ ድፍረት ተጠቅልሎ ከእግዚአብሔር ቤት ይውጣ፣ ይውጣ።
ድፍረት ነው። መነጋገር አልነበረብንም። መጠጣት ይቻላል አይቻልም የሚል አጀንዳ መነሳትም አልነበረበትም። ይሄ በጣም ማዝቀጣችንን ያሳያል። ራሱ አልነበረበትም። ራሱ በዚህ ላይ መነጋገርም አልነበረብንም፣ ማሰብም አልነበረብንም። ግን ወደቅን፣ ወደቅን። እናንተ ለእግዚአብሔር የምትቀኑ ከሆነ፣ እግዚአብሔርን በእውነት የምታመልኩት ከሆነ ንጹህ ህይወት፣ ቆሻሻው ተጥለቅልቆ ገባ። እድፈት አለ ዓለም ውስጥ፣ መስሪያ ቤታችሁ ውስጥ እድፈት አለ። ቢዝነስ ላይ እድፈት አለ። ተቃራኒ ጾታ ግንኙነት ላይ እድፈት አለ።
እድፈት አለ። የሚያስደነግጥ የሚያሳፍር ነገር ባህል እየሆነ ነው ምድራችን ላይ። ያንን የሚቃወም ጨውና ብርሃን የሆነ ህይወት ይዘን
መገለጥ ያስፈልገናል እና ኪዳኑ እኔም አምላክ እሆናለሁ እናንተም ታመልኩኛላችሁ ይላል። አምልኮው ደግሞ ራስን መግዛት፣ ተግባራዊ ክርስትና፣ ንጹህ ህይወት፣ እሱ ነው መስዋዕቱ። እወዳችኋለሁ። እስቲ አንገቶቻችን ዝቅ አድርገን ትንሽ በእግዚአብሔር ፊት እናስባለን። ተረጋጉ፣ ግድ የለም። እግዚአብሔርን ቃል ያመጣሁላችሁ ይመስለኛል።